ጤና ይስጥልኝ።
ሰላም አለይኩም። ሰላም ነው?
እንዴት ነህ?
ሰላም ሁሉ ሰላም?
ነው? ሰላም ነው? አለን አልሐምዱሊላህ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የምንገኘው በግዙፉ አሚን ሆስፒታል ነው። አብነት ኮካ አካባቢ አይደል የሚባለው?
አብነት ኮካ።
አብነት ኮካ አካባቢ ነው የምንገኘው። አሚን ሆስፒታልን እንግዲህ ምን ይመስላል የሚለውን እንድናስጎበኛችሁ እዚህ ድረስ ተገኝተናል። እንተዋወቅ አይደል? ማን እንበል?
መኑር ረሻድ፣ አሚን coordinator ኡ ነኝ።
Coordinator ነው። አንድ ታካሚ ወይም አንድ የዚህ ሆስፒታል ተጠቃሚ ሲመጣ መጀመሪያ ምንድን ነው የሚያጋጥመው?
መጀመሪያ የሚያጋጥመው እንዳየአመጣጡ ነው የሚቀበለው። Emergency case ሊሆን ይችላል።
ተኝቶም ሊመጣ ይችላል።
ተኝቶ በ wheelchair ም በ stretcher አይዋ፣ እና የሚቀበሉ አሉ፣ ማን support የሚያደርጉ የሚደግፉ አሉ።
እንደኔ ቆሞ ብቻ አይደለም የሚመጣው።
በ wheelchair የሚያስፈልገው አለ፣ stretcher የሚያስፈልገው አለ። በራሱ ደግሞ ከራሱ አስታማሚ ጋር የሚመጣ አለ። እንደየአመጣጡ emergency case ከሆነ direct ነው emergency የሚገባው። Emergency ያችን ይኸውና። Elective ከሆነ፣ ተመላላሽ Reception ይኸውና።
ከሆነ ደግሞ ቀጥታ እዚህ።
Reception ኖች ግን ሁለት አይነት ናቸው። የድርጅት ታካሚ አለ፣ በራሱ ደግሞ ቀጥታ ከፍሎ የሚታከም አለ።
ቀጥታ ከፍሎ
ስለዚህ ካርድ ይወጣለታል። ካርድ ሲወጣ ደግሞ ሁለት አይነት ነው። አዲስ ሊሆን ይችላል፣ ተመላላሽ ሊሆን ይችላል። ሞባይል ቁጥር ብቻ ነው የሚነግረው። አዲስ ከሆነ ግን ስሙ ያስመዘግባል፣ reception ላይ ይስተናገዳል ማለት ነው።
በጣም ጥሩ።
Credit ከሆነ ግን የድርጅቶች ከሆኑ ብዙ አይነት 80 ምናምን ድርጅቶች አሉ እኛ ጋር።
ከእናንተ ጋር የሚሰሩ።
ከእኛ ጋር የሚሰሩ።
በ credit የሚሰሩ ማለት ነው።
Credit የሚሰሩ እና ID ያቸው ይዞ ደብዳቤያቸው ይዞ ይመጣሉ። Credit ኦች reception ያስተናገዳሉ።
በዚህ አጋጣሚ በ credit ከተቋም ጋር ስትሰሩ የተለየ ቅናሽ ይኖረዋል እንደማለት ነው።
Discount አለው፣ agreement አላቸው። ምንም መስተጓጎል አይኖርባቸውም። ቅድሚያ እንሰጣቸዋለን።
ወደ triage የሚል ነገር ይታየኛል።
ካርድ እንዳወጡ ወደ triage።
Triage ምን ማለት ነው?
Triage ያው አጭር history የሚወሰድበት ነው።
Interview ነው።
Interview ይደረጋሉ። Vital sign ይነሳል። Vital sign፣ full vital sign እኛ ጋር ዲጂታል መሳሪያ ነው ያለው።
እዚህ አካባቢ እንደገባን የምናገኘው ነው። Reception ነው በዋነኝነት መረጃ የሚሰበሰብበት።
በዋነኝነት። መረጃ information አለ፣ reception አለ። ከዛ በመጡበት case ግን የሚመድቡት triage ኦች ናቸው።
በጣም ጥሩ። ወዴት እንሂድ? የትኛውን እንጎብኝ?
Triage እንየውና Triage ትንሽ
ወደ ላይ እንውጣ? Triage እንየው። እንቀጥላለን ተመልካቾቻችን። እሺ፣ ይህ triage የሚባለው ነው።
Triage የሚባለው ይሄ ነው። ደረጀ፣ ወንድማችን ደረጀ triage ክፍል የሚሰሩ ሁለት አሉ። Vital sign ያነሳል።
ስለዚህ እዚህ አካባቢ ምንድነው የሚደረገው አሁን?
አጭር history ይወስዳል። የመጣበት case ይጠይቀዋል። የትኛው ሐኪም ጋር ልመድበው በ case ኡ ማለት ነው። እና vital sign አንስቶ assign ያደርግለታል ማለት ነው።
በጣም ጥሩ።
እዚህ አሁን እያደረገ ያለው ይሄ ነው።
መረጃ ሰብስቦ ወደሚመለከተው ይመራል።
የሚመለከተው በ case ኡ የትኛው sub specialist ጋር የትኛው ሐኪም ጋር ልመድበው ብሎ እሱ ነው የሚወስነው ማለት ነው።
በጣም ጥሩ። አሁን ወደ ላይ ነው የምንወጣው።
ወደ አንደኛ ፎቅ እንወጣና
መርሐባ፣ ተከተሉ ወደ አንደኛ ፎቅ።
አንደኛ ፎቅ ከመውጣታችን በፊት ላቦራቶሪ ላይ -1 ላይ ታች Ground ላይ ወርደን ማየት ያለብን ላቦራቶሪ፣ central laboratory አለ፣ ኤክስሬ አለ፣ CT scan አለ።
ወደ ground ነው። በጣም ጥሩ።
COVID center ም እዚህ ታች ስለሆነ አይተናቸው ብንወጣ አሪፍ ነው።
በጣም ጥሩ። እዚህ ሁለት ነገር ነው። የኛው ላቦራቶሪ
ከዚህኛው ስንጀምር፣ በዚህኛው ብንጀምር ኤክስሬ፣ ሁለት አይነት ኤክስሬ ነው ያለው። ሁለት digital X-ray ነው ያለው። ሁለት ነው ኤክስሬ ያለ።
እዚህ ራጅ ክፍል ይገባሉ።
24 ሰዓት ክፍት ነው። ያው ራጅ ክፍል ራጅ Central laboratory ያልኩህ ይሄ ነው።
ወደዚህ ይሄኛው central laboratory ነው።
Central laboratory ነው። ሁሉም ነገር አለ። ብዙውን ጊዜ የምንልከው ወደ ውጪ
ሰዎች ገብተው ሕክምና የሚፈጽሙበት፣ ምርመራ የሚፈጸሙበት።
Sample እዚህ ጋር ይሰጣሉ። እዛ collect ተደርጎ sample ኣቸው Main laboratory ይሄ ነው።
ዋና ላቦራቶሪ እዚህ
Central laboratory መግባት ይቻላል።
መግባት ይቻላል አይደል?
ማየት እንችላለን። Equipment ኦቹም ቀረጽ
ተከተሉ።
ቲጂ ሰላም ነው።
በጣም ብዙ ማሽኖች ናቸው እዚህ ውስጥ ጤና ይስጥልን።
ሰላም ነው። እንዴት ነህ? እንግዶች ናቸው፣ ጎበኙ ናቸው። Laboratory department head ኣችን ነው።
እሺ፣ ሰላም ነው። ክፍልህን እንግዲህ ደፍረን
ወንድዬ ይባላል። ሰላም ነው።
እየጎበኘን ነው።
Invertebrate
ስለዚህ እዚህ ውስጥ የሚደረገው ምርመራ ነው ማለት ነው።
ሁሉም ምርመራዎች አሉ። Chemistry laboratory፣ central laboratory ነው። በበለጠ እሱ ግልጽ አድርጎ ይንገረን።
እሺ፣ ወንድማገኝ መልካሙ ይላል፣ laboratory technologist ይላል። ምንድን ነው እዚህ የሚሰጡት?
Okay፣ ላቦራቶሪያችን ያው የአጠቃላይ ሆስፒታል እንደመሆኑ መጠን ሁሉንም ምርመራዎች
ይሰጣል።
ይሰጣል።
በጣም ብዙ ማሽነሪዎች ናቸው የሚታዩ እዚህ አካባቢ።
እያንዳንዱን እያሳየኋችሁ ምን እንደሚሰራ
የደም ሌላ ምን አለ? ከደም ውጭ የሚመረመር ነገር አለ?
አዎ፣ ሁሉም አለ።
በጣም ብዙ።
የደም ምርመራ አለ፣ የ body fluid analysis አለ፣ የ stool urine ምርመራ አለ፣ ኮቪድ ምርመራ አለ። አጠቃላይ comprehensive ነው። ያው ማንመረምረው ማንሰራው።
ስለዚህ ሁሉም ዶክተሮች ያዘዙት ነገር ይመጣና ላቦራቶሪ sample ተሰጥቶ ገብቶ እዚህ ክፍል ነው ማለት ነው የሚመረመረው።
ሁሉም ነገር የሚያልቀው ማለት ነው።
በጣም ጥሩ፣ ደስ ይላል። እናመሰግናለን። እንግዲህ መልካም ስራ እንዲሆንላችሁ እንመኛለን። በጣም ሰፊ ነው ተመልካቾቻችን የምንመለከተው ነገር፣ የብዙ ክፍል ምርመራ ውጤት ላቦራቶሪ sample ተወስዶ ምርመራ የሚደረገውና ወደ ውጤቱ የሚላከው ከዚህ ክፍል ነው ማለት ነው። እናመሰግናለን። ሁሉም ነገር በ system፣ ቀጥታ የሚላክ ነገር የለም። በ paper
ማለት የወረቀት ስራ የለም።
እዚህ እኛ እንትናችንን መስጠት ብቻ ነው፣ sample ኡን ብቻ መስጠት ከዛ ውጤቱ ይሄዷል፣ ተመልሰን መሄድ ነው።
ብቻ መስጠት ነው።
ደስ ይላል። እንቀጥላለን ተመልካቾቻችን።
CT scan ክፍላችን ነው ይሄ። CT scan ምርመራ የሚታዘዝላቸው እዚህ ነው የሚነሳው። በአሁኑ ሰዓት ያለ recent የሆነ latest የሆነ ማሽን ነው፣ Philips ነው።
ይህ ተንቀሳቅሶ ይገባል።
ተንቀሳቅሶ ነው የሚገባው። እዛ adjust ነው የሚያደርጉት። በ system ነው ሁሉም ነገር። Result ኡ ግን እንደ MRI እንዳለ the whole body CT scan find ያደርግልሃል እና
በተለይ MRI ጨምሮ ሌሎችንም ደስ ይላል። ተመልካቾቻችን
ውጤታቸው ግን በ24 እንደ የ case ኣቸው ይለያል። በ24 ሰዓት urgent የሚደርሳለ፣ immediate የሚደርሳለ፣ እንደ case ኡ እንደ emergency
እንደ case ኡ ነው ማለት ነው። በጣም ደስ ይላል። ተመልካቾቻችን እንቀጥላለን። አሁን CT scan ን ተመልክተናል።
አሁን ይዘናቸው የመጣ ነው ያው ኮቪድ center ነው። -2 ላይ ነው። በር 3 ነው የሚባለው። በበር 3 ይገባሉ። Customer ኦች እንደመጡ የራሳቸው የሆነ በር አላቸው፣ መውጫ መግቢያ አላቸው። እዚህ ከአዲስ አበባ ከኢትዮጵያ የመጀመሪያ ነበርን። ትልቅ አስተዋጽኦ ያደረገ ነው። Medical ኡም ኮቪድም center ኡ ነርስ አለ፣ laboratory center አለ። ሁሉም ማሽኑ እዚሁ ነው። እዚህ urgent የሚደርሰው አለ፣ በ12 ሰዓት ውስጥ የሚደርስ አለ፣ በ4 ሰዓት ውስጥ የሚደርስ አለ።
ለውጭ ጉዞ የሚፈልጉ ናቸው።
International ነው፣ ውጭ ጊዜ የሚፈልጉ ናቸው።
እዚህ ይመዘገባሉ።
ይመዘገባሉ። Reception ነው ይሄ reception። ከዛ laboratory center ኡ አለ። Sample ኣቸው ይሰጣሉ።
ላቦራቶሪ እዚሁ ነው።
ውጤታቸው በቴሌግራም ይላካል። መጥተው ይወስዳሉ።
ለእነሱ እዚህ አሁን ወረፋ የሚጠብቁት
እንዳለ ወረፋ የሚጠብቁት እነዚህ sample ለመስጠት ነው። Sample ትንሽ ሰዓት
በጣም ደስ ይላል።
Medical ኡም አለ። ሁለት አይነት ነው። Medical ኡ ለብቻው ሁሉም ጤና ምርመራቸው ተደርጎ ለውጭ ሀገር የሚፈልጉ ማለት ነው።
በጣም ትልቅ አስተዋጽኦ እንዳበረከተ አስባለሁ። መቼ በዚህ ነው የሚገቡት።
ትልቅ አስተዋጽኦ ያልኩ ይሄ ነው። መውጫው መግቢያው ከሌላው customer ጋር መገናኘትም ስለሌለበት ማለት ነው። ሌላው service ሆስፒታላችን service ፈልጎ ለመጡ ታማሚዎች ጋር መገናኘት ስለሌለባቸው ለብቻው ገብተው ይወጣሉ።
ለብቻ ገብተው እንዲወጡ
በር 3 የሚባለው ይሄ ነው።
በጣም ደስ የሚል service ነው። ወደ አንደኛ ፎቅ እንወጣለን ተመልካቾቻችን። አንደኛ ፎቅ ላይ ምን service አለ የሚለውን ደግሞ እንከታተላለን። እንግዲህ አሁን ወደ ታች -2 ነው።
-2 ነው።
G plus ወደ ላይ ነው። G minus two ነው። አሁን ground -2 ላይ ነው ያለ ነው። Ground ላይ reception ነው። Ground -1 ላይ የላቦራቶሪ ነው መሰል
CT scan፣ X-ray ሁሉም አለ።
ሁሉንም አይተናል። Ground -2 ላይ ደግሞ እንግዲህ ኮቪድ ምርመራን በተመለከተ የሚሰጥበትን ቦታ ተመልክተናል። አሁን ወደ አንደኛ ፎቅ እንወጣለን ማለት ነው። እሺ፣ አንደኛ ፎቅ ወደ Endoscopy ይላል፣ ወደ colonoscopy ይላል፣ አልትራሳውንድ
ይመስላል። Ultrasound service አለ፣ colonoscopy አለ፣ endoscopy አለ።
እዚህ floor ላይ የሚሰጡ
እዚህ floor ላይ የሚሰጡ OPD ተመላላሽ ሕክምና የሚሰጥበት በ internist እንዳለ sub specialist ኦች አሉ። የካንሰር እያንዳንዳቸው surgery surgeon ኦች አሉ።
Room አላቸው እየገባ
የኩላሊት specialist አለ፣
የውስጥ ደዌና ልብ specialist
ውስጥ ልብ specialist አለ እንዳለ እና በዋናነት ግን endoscopy GI specialist ኦች አሉ። ሁለት GI specialist አሉ፣ ዶክተር ካሳና ዶክተር መሐመድ። የቤቱ ባለቤት ራሱ GI specialist እዚሁ colonoscopy፣ endoscopy በእነሱ ነው የሚሰጠው።
እዚህ ጋር ነው የሚሰጡት። በጣም ደስ ይላል። ሰዎች አሁን እንደዚህ ቁጭ ብለው ነው የሚጠብቁት ማለት ነው።
አልትራሳውንድ የሚመጡ አለ፣ Reception ኣቸው ነው የሰዎች waiting area ነው ይሄ።
ተራቸው እስኪደርስ። በጣም ደስ ይላል። እንግዲህ room ኦች አሉ፣ እዚህ ውስጥ እየገቡ መታከም ነው ማለት ነው።
በየ case ኣቸው ይመደባሉ። Assistance ኦች አሉ። ወረፋቸውን ጠብቆ ተስተናግዶ ይሄዳሉ።
በጣም ጥሩ። እሺ።
ሁለተኛ floor እየወጣና ሁለተኛ floor ላይ ደግሞ ሶስት አራት service ኦች አሉ። የህፃናት specialist አለ። የህፃናት department ተመላላሽ ህፃናት የሚታከሙት እዚህ ነው። Gyni ተመላላሽ እንደዚሁ የማህፀንና ድህረ ወሊድ ክትትል እዚሁ ነው።
በጣም ነው የሚያምረው፣ ደስ ይላል።
የህፃናት ክፍል ይሄ ይመስላል። መጫወታ አላቸው፣ አሻንጉሊቶች፣ ኳሶች፣ ወንበር።
እዚህ ጋር ዥዋዥዌ
ለልጆች የሚያስፈልግ ሊታመሙ ሊታከሙ የመጡ ሳይሆን
ሊጫወቱ የመጡ እንዲመስላቸው
ደስ ብሏቸው ነው የሚሄደው።
Interior ኡ በጣም ነው የሚያምረው፣
ደስ ይላል በጣም እና አዝናንተዋቸው ተጫውተው ነው የሚሄዱት እና
ስለዚህ ህፃናትን የተመለከተ የትኛውም አይነት ሕክምና እዚህ ክፍል ውስጥ ይሰጣል ማለት ነው።
Sub specialist ኦችም ጭምር ስላሉ ማለት ነው።
እንግዲህ የሆነ KG academy ያለው ነው የሚመስለው ተመልካቾቻችን፣ በጣም ደስ ይላል። ስለዚህ መተኛ ክፍል አላቸው።
አላቸው የራሳቸው ተመላላሽ። የህፃናት specialist ኡ እዚህ ነው። ያው ዶክተር እሸቱ ይባላል። አሁን መጀመሪያ እንደመጡ recovering የሚባለው ይሄ ነው።
ስለዚህ
እንደመጡ ህጻናቶች resuscitate የሚደረጉ ሊሆን ይችላል።
ህጻናቱ የሚተኙበት እና
እንደ emergency case የምንሰጥበት ይሄ ነው። እዛ አልጋ መያዝ ካለባቸው፣ ተመላላሽ ታክሞ መሄድ ካለባቸው ወደ ውስጥ አለ።
ወደ ውስጥ
በዚህ ይሄ ይመስላል።
ይሄ ሁሉ የህፃናቱ
የህፃናት ክፍል ነው እንዳለ floor ኡ ይሄ።
እዚህ መተኛቸው የተለያዩ ሕክምና ማድረጊያቸው ሰፊ ነው በጣም።
እዚሁ ነው ሁሉም Admission እስከ እዚህ ነው።
ደስ ይላል። ተመልካቾች እንግዲህ አሁን ሁለተኛ ፎቅ ላይ ነው የምንገኘው። ሁለተኛ ፎቅ እንግዲህ እንደነገረን ከሆነ የህፃናት ሕክምና በሰፊው የሚሰጥበት ነው ማለት ነው። እንቀጥላለን ወደ ሶስተኛ ፎቅ።
በዚህኛው መሄድ ይቻላል። ተጨማሪነት ከህፃናት ክፍል department በተጨማሪ ከእናቶችና እርግዝና ክትትል የሚደረግላቸው እናቶች እዚህ ነው። ይሄ መቆያ ቦታቸው ነው። ሁለት የማህፀን specialist ኦች አሉ፣ ሴትና ወንድ። በወንድ አልታይ የሚሉ ይኖራሉ፣ ይገጥሙናል። ለእነሱ ደግሞ ሴቷ ሐኪም service ያገኛሉ ማለት ነው።
በጣም ደስ
እና ይሄ ነው የሚመስለው። ክትባት አለ።
እዚሁ ክትባት ይሰጣል ለእናቶች በጣም ደስ ይላል።
ይከታተሉበታል።
ላቦራቶሪም እዚሁ።
የእነሱ ህፃናትና ለእናቶች ወዴት መሄድ የለባቸውም እና እዚሁ ላቦራቶሪው።
በጣም ደስ ይላል።
እዚሁ floor ላይ ደግሞ የ ART እና ART clinic፣ TB ART clinic አለ። እዚሁ floor ላይ HIV ያለባቸውና TB patient የሆኑ የሚታከሙበት ክሊኒክ አለ።
የሚታከሙበት።
በተጨማሪ ደግሞ dental የጥርስ የጥርስ ሕክምና ሁለተኛ floor ላይ ያለው ሁለት surgeon ኦች አሉ።
የጥርስ ሕክምና ላይ ነው
Dental
ሁሉም ነገር በልዩነት የራሱ reception
የራሳቸው reception አለው። የራሱ የሆነ ነርስ አለው፣ ሐኪም አለው። ሁለት dental surgeon ኦች አሉ።
Dental ሕክምና እዚህ ነው የሚሰጠው።
ሙሉ material አለ፣ ሙሉ ሕክምና አለ። እንደዚሁ እንደ ሁለተኛውም ብዙ service ይሰጣል። ኦፕሬሽን ክፍላችን ነው በዋናነት። ፊዚዮቴራፒ እዚህ ነው። ከአንገት በላይ specialist ተመላላሽ ሕክምና የሚደረግበትም እዚህ ነው። እንደዚሁ dialysis service የምንሰጠው እዚሁ floor ነው። ሶስተኛ floor ብዙ
ይሄ እንግዲህ OR ምናልባት ሰው ይኖራል።
መውጫው ነው ይሄ። Patient ሲወጣ በ stretcher ተደርጎ recovering ውስጥ ነው። የሴቶችና የወንዶች ይለያል። Recovering ከተሰርቶላቸው ሲያልቅ recovering በደንብ ሲነቁ በደንብ care ተደርጎላቸው ነው የሚሰጠውና ወደ ward ሊሄዱ ሲሉ ከዚህ ነው መውጫቸው፣ መግቢያቸው በዚህኛው ነው።
ከዚህ ነው
ማየት እንችላለን። የ staff መግቢያና የ patient መግቢያ ይለያል። አሁንም ጫማ ይቀይራል፣ ልብስ ይቀይራሉ። እዚህ staff ኡ ይሄኛው ነው። የ staff መግቢያ ይሄኛው ነው። የ patient መግቢያ ይሄ ነው።
Patient ኡ በዚህ ይገባል።
Pre anesthesia evaluation የሚደረገው እዚህ ነው ማለት ነው።
በጣም ጥሩ።
Pre anesthesiologist አለ፣ anesthesiologist ኦች አሉ እና በዛ በዲግሪ level ተካኑ ብዙ ነው ያሉት anesthesiologist level ድረስ ማለት ነው። ከውጭ አናስመጣም፣ ቋሚ
በጣም ደስ ይላል። ሁሉም ነገር እዚሁ ተጠናቆ ይወጣል ማለት ነው።
እዚሁ አለ ሁሉም
በጣም ደስ ይላል። ይሄ እንግዲህ OR ኡን በተመለከተ የኩላሊት እጥበት Dialysis እዚህ room አላችሁ።
OR ኡ በተመለከተ Dialysis ኡ እዚሁ floor ነው። ሶስቱም shift እንሰራለን፣ እንደ emergency ም እንሰራለን። ሶስቱ shift ኦች ማለት ያው ጠዋት ፈረቃ አለ፣ ከሰዓት ፈረቃ አለ፣ night ሶስት ፈረቃ አለ።
የሚታጠቡ ማለት
ስለዚህ አምስት ማሽን አምስት አልጋ አለ። ነርሶች አሉ።
ምናልባት መግባት ይቻል ይሆን?
ይቻላል። የኩላሊት specialist አለ።
እሺ።
Schedule ያልኩ ይኸውና schedule አሁን እዚህ ይወጣላቸዋል። አረፍ አረፍ።
Schedule እንደዚህ ተዘጋጅቶ
ከሰኞ እስከ ዓርብ ቅዳሜ ድረስ ሙሉ ይወጣል።
ታካሚዎቹ ይታወቃሉ ማለት ነው።
ታካሚዎቹ ይታወቃሉ፣ ተመላላሾች። ስለዚህ ተኝቶ dialysis የሚያደርጉ አሉ። በ emergency መልኩ ደግሞ እንደዚሁ dialysis አስፈልጓቸው የሚመጡ አሉ። እንደነገርኩ ከ operation ኑ ከ dialysis ውጭ ከአንገት በላይና ፊዚዮቴራፒ አለ ብያለሁ። ከአንገት በላይ ያልኩ ይኸውና ሁሉም procedure ይሰራል። Minor procedure ኦች ይሰራሉ። ታዋቂ ሐኪሞች አሉ፣ እነ ዶክተር ይልቃል የሚባሉ።
ምርመራ ያደርጋሉ፣
ምርመራዎች፣ ተመላላሽ ሕክምና ይሰጣሉ። Minor procedure ኦች ይሰራሉ። Major procedure ኦች ይሰራሉ።
በጣም ደስ ይላል። ፊዚዮቴራፒ ይታየኛል።
ፊዚዮቴራፒ ይኸውና በጣም የሌለው ነገር የለም። በነገራችን ላይ ፊዚዮቴራፒ ስፖርት ይመስለዋል ሰው፣ ሕክምና ነው። በነገራችን ላይ ራሱ የቻለ ሕክምና ነው።
ራሱን የቻለ
Order ነው፣ እንደ prescription እንደ medication order አድርገው ይሄኛው department ያው physiotherapy service የሚሰጥበት ነው። ሁሉም ሐኪሞች እንደየ case ኣቸው must የሚያስፈልጋቸው ከሆነ ልክ እንደ medication እንደ diet order የሚያደርጉት ነገር ነው እና
እዚሁ ስፖርት ይሰራል። ማሽኖቹ ተዘጋጅተዋል።
ስፖርት ይሰራል። Outcome ኡም እዚሁ ነው የሚታየው። እዚህ በ follow up
በጣም ደስ ይላል። የሚጎል ነገር የለም ማለት ነው።
ሁሉም Material ኦች አሉ እና
መውጣት አይጠበቅበትም። በጣም ደስ ይላል።
ደስ የሚል
ዱብ ዱብ ብንል ደስ ይለን ነበረ።
የሚዝናኑትና
እሺ።
ሶስተኛ floor ነበርን። አራተኛ floor ደርሰናል። አራተኛ floor ላይ የምንሰጠው service ኦች ICU እዚህ ነው። Medical ward እዚህ ነው። ተኝቶ የሕክምና
ተኝቶ የሚታከሙ ሰዎች እዚህ
የሚታከሙ በ medical case የሚመጡ አራተኛ floor ላይ አልጋ ይዘው የሚተኙት medical case ያላቸው ማለት surgical ና medical ስለሚለይ አራተኛ ላይ ICU፣ በዋናነት ICU እዚህ ነው።
አልጋ ይዘው የሚታከሙ
Medical ward እዚህ ነው። Quality አዳራሻችን ይሄ ነው።
እዚህ ደግሞ አዳራሽ የሚል ይታየኛል።
አዳራሹ በጣም የሚገርም አዳራሽ ነው። በነገራችን ላይ
ምንድን ነው የሚሰጡት በአዳራሹ?
በሳምንት 2 ቀን ሐኪሞች morning አላቸው። እያንዳንዱ case ላይ discuss ያደርጋሉ። በጣም ሳይንስ ይፈለጥበታል እዚህ እና የሚገርም ነው።
እስኪ አረፍ ተመልካቾቻችን አረፍ እያልን
Morning አርብና እና እንደዚህ on-site training ይሰጥበታል። Teaching ለ staff ኡ ለሆን
Okay፣ ትምህርት ምናምን ይሰጥበታል።
Lecture አለው። በቃ ከውጭ የሚመጣሉ፣ የኛዎቹም on-site training ካለ ለ staff ኡ እዚሁ።
እዚሁ ምክክር ያደርጉበታል። የአስቸጋሪ የሆነ የሕክምና አይነትም ካለ እዚሁ ተሰብስበው ነው ማለት ነው።
Must እና must ማይቀር ነገር ነው እሱ። በሳምንት 2 ቀን ብያለሁ፣ ማክሰኞና አርብ ሐኪሞች በየ case ኡ የሚወያዩበት ይሄ ነው እና
በጣም ደስ ይላል። ተመልካቾቻችን እንግዲህ በጣም በጥልቀት ነው እየጎበኘ ነው ያለነው አሚን ሆስፒታልን። እንግዲህ አሁን የምንገኘው አዳራሽ ነው። እዚህ ውስጥ ስብሰባ ይደረጋል፣ አዳዲስ idea ዎች ይፈልቃሉ፣ ውይይት ይደረጋል፣ ትምህርት የሚሰጣቸው ይኖራሉ። እዚህ መጥተው ከአሚን ሆስፒታል ጋር በመተባበር ስልጠናና ኮርሶችን የሚወስዱም ደግሞ እዚሁ ነው የሚወስዱት ማለት ነው። ደስ ይላል። እንቀጥላለን።
መኝታ ክፍላችን ነው ይሄ። አራተኛ ክፍል አራተኛ floor ላይ medical case በ medical ward በሚለው ተኝቶ የሚታከሙ
ተኝተው የሚታከሙ የ reception ኣቸው
Reception ኣችን ነው። ነርሶቹ የሚያርፉበት፣ ሐኪሞቹና ነርሶቹ የምታገኙበት reception ነው።
ምናልባት አንዱን ክፍል ማየት ከቻሉ
ማየት እንችላለን። ሁለት አይነት VIP አለ።
እንደዚህ normal
እንደየ ምርጫው ሰው አንደኛ ማዕረግ አለ፣ የጋራ አለ። በጋራ ታክሞ መሄድ የሚፈልጉ ሰዎች እንዳለ service መስጠት የሚቻልበት ይሄ ነው። ሁሉም በአጋጣሚ በታማሚዎች አሉበት ትንሽ ይከብዳል።
ስለዚህ የታማሚዎችን የግል ፍላጎት እንጠብቃለን። ተመልካቾቻችን በየክፍሉ ታማሚዎች ስላሉ ገብተን ማየት አንችልም። ነገር ግን እንዲሁ shot ኦች ስላሉ እነሱን ይመለከታሉ። ICU።
ICU እዚሁ floor ስለሆነ ICU
በጣም ደስ ይለናል።
Adult ICU የአዋቂ
ጽኑ
ሕክምና የሚደረግበት ሰባት አልጋ ሰባት ማሽን አለ። እዚሁ ነው። ነርስም እዚሁ ነው። Trained የሆኑ በዚሁ specialize ያደረጉ ነርሶች አሉ፣ ሐኪሞች አሉ፣ senior ኦች አሉ እና እዚሁ ማይወጡ ማለት ሙሉ ልብሳቸው ቀይረው ምን ብሎ ነው የሚሰጡት።
ሕክምና የሚያደርጉት እዚሁ
በነገራችን ላይ የሚለየውም ይሄ ነው። አስታማሚ አይገባም። ምንም ነገር አስታማሚ ውጭ ሆኖ ነው የሚከታተለው።
ጽኑ ህሙማን ስለሆነ መግባት አይቻልም።
እዚህ ማየት እንችላለን። ደስ የሚል መሆኑ ከርቀት ሆነን ማየት እንችላለን።
እንችላለን። ምናልባት
ICU መግባት ስለማይችል ይኸው ቀይ መስመር የበራው ይሄ ነው።
ለየት ያለ ነው።
ሰላም፣ እንዴት ነው?
እዚህ ተኝተው ነው ሕክምና የሚደረግላቸው serious ህመም ያጋጠማቸው ሰዎች ማለት ነው አይደል?
ተኝቶ እና ICU criteria ያለው ያው ICU admit የሚሆንበት ICU የሚገቡበት 24 ሰዓት ክፍት ነው።
24 ሰዓት ክትትል ያለው።
ሰባት ማሽን ሰባት አልጋ አለ ብያለሁ እና ሐኪም ነርስ trained የሆኑ experience የሆኑ ሐኪሞች።
በጣም የሚገርም ነው። የሚገርም ነው ተመልካቾቻችን፣ ደስ ይላል። እንቀጥላለን።
አምስተኛ floor ደርሰናል። እንዳትሰላችሁ እንግዶቻችን።
በጣም የሚገርም ነው።
አምስተኛ floor ማለት ያው surgical ward ነው። Surgical department ነው። Surgery ከተሰራላቸው በኋላ ቀዶ ጥገና የተደረገላቸው የሚተኙበት ነው እና ቅድም እንደነገርኩ ሶስት አይነት ነው አሁንም ያለው።
ቀዶ ጥገና የተደረገላቸው የሚተኙበት ነው። እዚህም በሚፈለገው ደረጃ ነው።
በሚፈለገው ደረጃ በቃ ግለሰቡ ያማከለ ነው እና VIP ያለ አቅም ያከለ የጋራ አለ የሴቶችና የወንዶች ብለን ራሱ ተለይቶ እና
VIP ከፈለክ VIP፣ አቅምን ያገናዘበ እንዲሆን ማለት ነው። ለብቻው አለ። በጣም ደስ ይላል። እዚህ ሙሉውን room ኡን ያንን አገልግሎት
Surgical ward reception ኑ ያው same ነው።
በጣም ደስ ይላል።
የሐኪምና የነርሶች reception። ስድስተኛ floor ደርሰናል። ስድስተኛ floor ያው
እንግዲህ እያለከለኩ ነው። እሺ።
እኔም ለዛ ነው ቶሎ ቶሎ እያልኩ ያለው እና ስድስተኛ floor ያያችሁት እንደሆነ በአጋጣሚ እየጸዳ ነው። ሁሌ ይታደሳል፣ ሁሌ ይቀባል፣ ሁሌ ንጽህና። በነገራችን ላይ ቅድሚያ ትኩረት አሚን በንጽህና አይታማም። ሆስፒታል acquired የሚባሉ ነገሮች ምቾት እንዲሰማቸው acquired share እንዳያደርጉ እና ሁሌ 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 የሚለፋበት ነገር ቢኖር አሚን ብዙ ጊዜ ዶክተር ይላል ከውጭ ይዞት የመጣው ልምድ ነው እና የውጭ style ነው መከተል የሚፈልገው።
ለታካሚዎቹ ምቾት ማለት ነው። ሁልጊዜ ማስተካከል የማደስ ስራ ይሰራል።
ንጽህናው ላይ focus የሚያደርገው በሱ ነው።
በጣም ደስ ይላል። ይሄኛው ክፍል ምንድን ነው?
ስድስተኛ floor ለየት የሚለው የእናቶች ብቻ ነው።
ለእናቶች ብቻ።
ለእናቶች ብቻ ነው። ድህረ ወሊድ፣ ወሊድ በ CS በ normal ወልደው የሚሄዱ በኦፕሬሽን
የእናቶች ነገር እኮ በጣም አሳሳቢ ስለሆነ ነው እንደዚህ የምታጸዱት።
እና ሁለት ስፔሻሊስቶች አሉ እንዳልኩ ተመላላሽ ታች ነው፣ ሁለተኛ floor ላይ ነው። እዚህ ግን post surgery ከተሰራላቸው በኋላ ከወለዱ በኋላ የሚቆዩበት መኝታ service የሚሰጥበት እና
በጣም ደስ
የሚወልዱበትና ኦፕሬሽን የሚደረግበት ክፍል ለራሱ የቻለ ነው። ጨቅላ ህፃናትም እዚሁ ናቸው። በነገራችን NICU ሰባተኛ floor እየደረስን ነው።
እዚሁ ነው የሚቆዩት።
በነገራችን ላይ አደከምኩ ዛሬ።
የሚገርም ጉዞ ነው ተመልካቾቻችን። Amazing የሆነ
ሰባተኛ floor ያው አይናችን ነው፣ አይናችን ብሌናችን ነው፣ አይናችን። ዶክተር በጣም የተካነ ሐኪም አለ። ዶክተር ኤልያስ ይባላል።
ዶክተር ኤልያስ በደንብ እናውቀዋለን።
በጣም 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 የታወቀ ነው። ብዙ ሰው ያውቀዋል። በሙያውም የተካነ ነው እና ሙሉ service አለው። የመነጽር፣ የኦፕሬሽን፣ ተመላላሽ ሕክምና ሁሉም service የሚሰጥበት ነው። በነገራችን
ኤልአሚን የአይን ሕክምና ከሚንበር ቲቪ ጋር በመስራት እንግዲህ ስናስተዋውቀው ቆይተናል። ደስ የሚል የሆነ ከዚህም በፊት እዚሁ መተን አስጎብኝተናቸዋል።
okay
የአይን ሕክምና ምንድን ነው የሚለውንም ጭምር አስጎብኝተናቸዋል። በስም ካልሆነ መጥራት ካለብኝ የእናቱ ሞገስ ክፍል ነው።
እና ሞገስ ታዋቂ ነው።
የዶክተር ኤልያስ ክፍል እዛ ነው።
ዶክተር ኤልያስ በጣም
እናቶች ያለው እዚህኛው ክፍል ነው። እዚህኛው መመርመሪያ ክፍል አለ።
famous ሐኪማችን ነው።
እኔ ላስጎበኝህ ማለት ነው።
ስለዚህ አንተ ቀደም ብለኝ
በደንብ ነው የምንተዋወቀው ተመልካቾቻችን። በአይን ሕክምና ዘርፍ ላይ ትልቅ ልምድ ያለው ሐኪም ነው።
በጣም experience የሆነ የቆየ ዶክተር ኤልያስ ይባላል እና በጣም በቃ እኔ የሚያረካኝ ሐኪም ነው። ነገራችን ላይ
ይሄ ሰባተኛ ፎቅ ላይ ያለ አገልግሎት ነው ማለት ነው።
የአይን ክፍል እና የ staff እና የ patient ካፌ አለ። የመነጽር ክፍሉ ለብቻው ነው። መነጽር service መነጽር የሚፈልጉን ካሉ ያው መነጽር አገልግሎት ይሰጣሉ። እነሱ መነጽር ሽያጭ እዚህ ነው።
መነጽር ሽያጭ
በሁሉ ካፌ የ patient እና የ staff ይለያል።
በጣም ደስ ይላል። ወደ ስምንተኛ
ሐኪሞቻችን ማረፊያ ስምንተኛ ላይ ነው። ስምንተኛ ላይ የሐኪሞች የ staff ካፌ አለ። ሰባተኛ ላይ ግን የ customer ኡ
customer የሚበቃበት ነው።
ስለዚህ ወደ ሰባት መውጣት፣ ወደ ስምንት መውጣት
ወደ ስምንት መውጣት አያስፈልግም፣ ይቻላል። ሰባተኛ ላይ ግን ከካፌው ላይ ታማሚ እዛው ነው የሚቀርብለት።
ታማሚ እዚሁ ነው።
በሜኑ ይቀርብለታል። Service የሚሰጡ አሉ። እዛው መምጣት አያስፈልግም። አስታማሚዎች ግን እዚህ ነው የሚጠቀሙት እና የሚፈልጉት እንትን እዚህ ይጠቀማሉ ማለት ነው።
ተመልካቾች፣ ወደ ስምንተኛ ፎቅ እየወጣን ነው። ስምንተኛ ፎቅ ላይ የሐኪሞች መዝናኛ ክበብ፣ ብዙ ጊዜ መዝናኛ ክበብ ነው የሚባለው።
መዝናኛ ክበብ፣ እረፍት የሚያደርጉበት፣ ምሳ፣ ሻይ ቡና የሚሉበት
ቦታ ይገኛል ማለት ነው። በጣም ነው የሚያምረው view፣ እይታው በጣም ደስ ይላል። የአሚን ሆስፒታል ጣራ ላይ ነው።
ከተማው እዚህ ሆነ ማየት ትችላለህ። ደስ የሚል ድባብ አለው።
በጣም ደስ ይላል። የቢዝነስ የከተማችን business center እንግዲህ በደንብ ነው የሚታየው ከዚህ ሆናችሁ። ተመልካቾቻችን፣ የምንገኘው ስምንተኛ ፎቅ ጣራ ላይ ነው። አሚን ሆስፒታል በጣም የብዙ አገልግሎቶች ማዕከል ነው። እንዳስጎበኘናችሁ እንዳሳየናችሁ በጣም ደስ የሚል ነው። እንግዲህ የት ድረስ እንደምጎበኘው አላውቅም።
አሁን ስለዚህ ከተማው እንድታዩት ነው ያመጣኋችሁ። ስምንተኛ ያመጣኋችሁ ለዛ ነው። ስለዚህ ብዙ ጊዜ staff ኦች እዚህ rest ያደርጋሉ፣ እረፍት ያደርጋሉ። ምግባቸው ከታማሚ ጋር እንዳይጋፉ ማለት ስለዚህ ይሄ ይመስላል።
ምግባቸውንም እዚሁ ጋር ቅድም እንግዲህ ከታች ground -2 ጀምረን almost እኮ ዘጠኝ ፎቅ ነው የጎበኘነው።
-2 ጀምረን ዘጠኝ።
10 ፎቅ ነው የጎበኘነው። G+8 ላይ ነን አሁን ያለ ነው።
10 ነው።
ይሁን ስምንተኛ ፎቅ። ስለዚህ minus
ሰባት ያልኳችሁ ሊፍት ውስጥ እስከ ሰባት ድረስ እንጂ
የሚሰጠው እንጂ 10 ፎቅ ነው የጎበኘነው። ተመልካቾች፣ እንግዲህ በጣም ደስ የሚል ቅኝት አደረግን። እንግዲህ G-2 ጀምረን almost ከ G+8 ድረስ ነው የጎበኘነው። ሊፍቱ ብቻ የሚሰጠው አገልግሎት ነው ሰባት ፎቅ ነው የሚያስብለው አሚንን እንጂ G-2 ድረስ ወርደን እስከ G+8 ድረስ ነው የጎበኘነው። በጣም ደስ የሚል አገልግሎት፣ ዘርፈ ብዙ የሆነ አጠቃላይ ሆስፒታል ምን ይመስላል የሚለውን የሚያስቃኝ በጣም እንዲህ አይነት ጠቅላላ ሆስፒታል መጎብኘት ችለናል። እንዲህ አይነት ለሀገርም ለወገንም በዓለም አቀፍ መድረክም even ገጽታ የሆነ ተቋም ስላለን በጣም እንኮራለን፣ ደስ ይለናል። የማህበረሰብ፣ የህዝብ፣ የሀገር ሀብት ስለሆነ ማለት ነው። ይህንንም አገልግሎት እየሰጣችሁ ስለሆነ በጣም ነው የምናመሰግነው እንደ ማህበረሰብ ማለት ነው። አድጎ ተመንድጎ እንድናየው ምኞታችን ነው። ለማንኛውም ተመልካቾቻችን፣ ቆይታችን አላለቀም። ከቆይታ በኋላ ስንመለስ ዶክተር መሐመድ ሽኩር የአሚን ሆስፒታል መስራች ባለቤትና CEO ናቸው። እሳቸው ጋር ቆይታ እናደርጋለን፣ የሆስፒታሉን ሀሳብ ማለት ነው። ስለዚህ እኛ ደግሞ እዚህ ዞር ዞር እያልን አካባቢውን እየቃኘን እንቆያችኋለን። እስከዛ እስከምትመለሱ አሚን ሆስፒታል መፈክሩ እናስቀድማለን ነው የሚለው። የአብነት እንግዲህ አደባባይን አልምቶ ደግሞ አሳምሮ ማቅረብ ችሏል። አሚን ሆስፒታልን በጣም ነው የምናመሰግነው። ተመልካቾቻችን፣ ተመልሰን እንመጣለን። ቆይታችሁን ከኛ ጋር አድርጉ። ተመልካቾቻችን፣ እንግዲህ አሚን ሆስፒታልን መጎብኘታችን እንደቀጠለ ነው። አሁንም ያው እንግዲህ የተለያዩ ቦታዎችን ጎብኝተን መተናል። አሁን ወደ የአሚን ሆስፒታል መስራች ባለቤትና CEO የሆኑት ዶክተር መሐመድ ሽኩር ጋር ልንገባ ቢሮ በራቸው ላይ ነው የምንገኘው። ይሄ የ reception ቦታው ነው። Reception ኣቸው ጋር ስትመጡ አንዱ የምታገኙት ነገር የተለያዩ ተቋማት ለሰጡት አገልግሎት ያበረከቱት እውቅናዎች ናቸው። እዚህ በርካታ የምስክር የምስጋና የምስክር ወረቀቶች ይገኛሉ። የእውቅና የምስክር ወረቀት አለ። አሁን ጥቁር አንበሳ ሆስፒታል እንግዲህ የውስጥ ደዌ አስተኝቶ የሕክምና መስጫ ward በማደስ ነው እንግዲህ አበርክቶ ላበረከቱት የተሰጣቸው ማለት ነው። እዚህ አሁን Hospitaala Walii Galaa Aminiif ይላል። እንግዲህ አሁን ይሄም የእውቅና ነው በኦሮሚያ ክልል ላበረከቱት ማለት ነው። የስልጤ ልማት ማህበር እንደዚሁ ላበረከቱት አስተዋጽኦ የሰጣቸው የምስጋና ወረቀት አለ፣ ሰርቲፊኬት አለ። በርካታ ናቸው። እንግዲህ ቆጥሬ አልጨርሳቸው። ማህበራዊ ኃላፊነትን በመወጣት ማለት ነው። አዲስ አበባ ከተማ መስተዳድር የሰጣቸው እንደዚሁ ሰርቲፊኬት አለ። ኮልፌ ቀራኒዮ ክፍለ ከተማ አለ። ብዙ ናቸው። እዚህ አካባቢ የሚታዩኝ የኢትዮጵያ የግል ሆስፒታሎች እና የጤና ማዕከላት ማህበር የሰጣቸው አለ። በዚህ በኩል ወደ ቀኝም ስትዞሩ እንደዚሁ ገላን ከተማ አስተዳደር የሰጣቸው አለ። እንግዲህ የዳሎታ በገላን ከተማ አስተዳደር ውስጥ ለሚገኘው ዳሎታ አንደኛ ደረጃ ትምህርት ቤት እጅግ ከፍተኛ መዋለ ንዋይ ያፈሰሱበትን ከፍተኛ ክሊኒክ ለትምህርት ቤቱ በማበርከቶ ይላል። ክሊኒክ ገንብተው አበርክተው ማለት ነው። እንግዲህ በጣም ብዙ ናቸው። የሀጂ ሻሚል ወልሰቦ ህይወትና የስልጤ ብሔረሰብ ሰላማዊ ትግል ታሪክ እዛም ላይ ላበረከቱት አስተዋጽኦ ተሰጥቷል። ብዙ ናቸው። ፋና ቲቪ፣ ሌሎችም አሉ። ልደታ ክፍለ ከተማ አለ። የመድን ፈንድ አስተዳደር ኤጀንሲ የሰጣቸው አለ። የጉራጌ ልማትና ባህል ማህበር የሰጣቸው ምስጋና ሰርቲፊኬት አለ። እነዚህ ሁሉ ላበረከቱት መልካም አስተዋጽኦ የተሰጣቸው ነው። ይሄ የሚያሳየው ተቋሞች እንዲህ ማህበራዊ ኃላፊነታቸውን በመወጣት ለሀገርም ለሕዝብ የሚጠቅም ነገር ላይ በመሳተፍ የሚያበረክቱት ነገር ሁልጊዜም ከፍ ያለ አስተዋጽኦ እንዳለው የሚያሳይ ነው። አሚን ጀነራል ሆስፒታልን ይበል የሚያሰኝ ነው። እዚህ አሁን እንግዲህ ወደ ዶክተር ቢሮ እንገባለን። ዶክተር ጋር የሚኖረንን ቆይታ ትከታተላላችሁ ማለት ነው። አብራችሁን ቆዩ። ዶክተር ሰላም አለይኩም።
ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ነው?
ሰላም ናችሁ?
ልቀመጥ አይደል? እሺ፣ thank you። ክቡራትና ክቡራን ተመልካቾቻችን፣ በእንግዲህ አሚን ሆስፒታል እያደረግን ያለው ቅኝት እንደቀጠለ ነው። አሁን የምንገኘው በተቋሙ መስራችና ባለቤት ዶክተር መሐመድ ሽኩር ቢሮ ነው የምንገኘው። እዚህ ቢሮ እንግዲህ የተለያዩ ጨዋታዎችን እንቀጥላለን። ሆስፒታሉ ዓላማው ምንድን ነው፣ ከሌሎችስ ምን ይለየዋል የሚሉትን እናነሳለን። ዶክተር፣ አስቀድመን ብናይ ደስ የሚለኝ አሚን ሆስፒታል እንግዲህ በሀገራችን በርካታ ሆስፒታሎች አሉ፣ በተለይ በጤናው ዘርፍ ላይ አገልግሎት እየሰጡ ያሉ። አሚን ሆስፒታልን የሚያተጋው፣ ቀን ከሌት እንዲለፋ የሚያደርገው ምን ዓላማ ቢኖረው ነው? ምን የተለየ ራዕይ ቢኖረው ነው እንዲህ አይነት services ለማዘጋጀት የሚያነሳሳው?
እሺ፣ አመሰግናለሁ። እኛ እንግዲህ የተለየ ከሰው የተለየ ዓላማ ይኖራል ብለን አናስብም። ያው ባለሙያዎች ነን። በሙያው ያደግንበት ነው። ከትንሽነት ጀምረን ከክሊኒክ build up እያደረግን ነው የመጣ ነው። ሆስፒታላችን ብዙ ሀገር ሆስፒታሎችን እናያለን፣ እንቆጫለን። ሀገራችን እንደምታውቁት ብዙ ሰው ውጭ ሀገር ሄዶ እየታከመ ነው ያለው። ብዙ ገንዘብ ውጭ ይወጣል። ውጭ ሲኬድ ደግሞ ብዙ ድካሞች፣ ልፋቶች አሉ። ያንን ማስቀረት አለብን የሚል የእውቀት ችግር የለም፣ የ material ችግር ነው ያለው፣ የአሰራር system ችግር ነው ያለው። እነዛን ወደ ሀገራችን አምጥተን የተሻለ service ሰጥተን የተሻለ ሆስፒታል እንዲሆን፣ market አለን፣ ብዙ ህዝብ አለ፣ ዙሪያችን ብዙ ሀገሮች አሉ። ኬንያን፣ ሱዳንን፣ ሶማሊያን፣ ደቡብ ሱዳንን፣ ኤርትራን፣ ሶማሊያን፣ እነዚህ ዙሪያ ያሉ ሀገሮች፣ አፍሪካ ሀገሮች ብዙውን ጊዜ ርቀው ነው የሚሄዱት ለጥቃቅን ሕክምና። ስለዚህ እነዚህን ወደ ሀገራችን አምጥተን የሕክምና ቱሪዝሙ የሚሄደውን አስቀርተን አገር ውስጥም የተሻለ service ሰጥተን ሰዎች፣ ዜጎች፣ ሐኪሞች፣ ባለሙያዎች ሀገራቸው ውስጥ ሰርተው የተሻለ service ሰጥተው መኖር የሚችሉበትን አንዱ vision ኣችን ነው። ሁለተኛ ደግሞ አፍሪካ ውስጥ አሉ ከሚባሉ የተሻሉ ሆስፒታሎች፣ በዓለም competitive የሆኑ ሆስፒታሎች ውስጥ ለመግባት ነው ጥረታችን።
እነዚህ አሁን የጠቀሱልን ሀገራት ዜጎች መጥተው ይታከማሉ እዚህ አሚን?
ጀምረዋል። አሁን ጀምረዋል።
አልፎ አልፎ ይመጣሉ።
የተለያዩ መሳሪያዎች በተለይ endoscopy ን በተመለከተ፣ CR ን በተመለከተ፣ CT scan ን በተመለከተ እና service ኡን specialty ውንም በተመለከተ የተሻሉ ሰዎች ስላሉ የተሻለ exposure ከውጭ ጋራ ከህንድ ሆስፒታሎች ጋር ጥሩ የልምድ ልውውጥ አለን። ከቱርክ ሆስፒታሎች ጋር ጥሩ ሰዎቻችን ሄደው ሰልጥነው የመጡ አሉ፣ አይተው የመጡ አሉ፣ ተምረው የመጡ አሉ። የእኛም exposure ደግሞ ከውጭ ጋር ከተለያዩ አውሮፓ፣ አሜሪካ ሀገሮች ጋር interaction በተለያየ መንገድ ስላለን ከጎረቤት ሀገሮችም ኬንያን በአብዛኛው ስለምናውቅ ከነ ግብፅ፣ ከነዚህ ሀገሮች ከነ ዱባይም ከሆስፒታሉ ጋር ጥሩ connection ስላለን የተሻለ exposure አለን ብለን እናስባለን። ያየናቸውን ነገሮች immediately እዚህ ስራ ላይ እንዲውሉና ሰው እንዲጠቀሙባቸው ጥረት እናደርጋለን። በዚህም ብዙ የተሳካልን ይመስለኛል።
ተመልካቾቻችን እንግዲህ ያው ክረምት ነው እንደምታውቁት፣ በተወሰነ መልኩ ድምፅ የሚረብሽ ከተሰማችሁ ዝናብ መሆኑን እንድትረዱን ለማለት ያህል ነው። ዶክተር፣ እንደው ከዚህ ጋር አያይዘው በአሚን ሆስፒታል በርካታ አገልግሎቶች ይሰጣሉ። ምን ምን የተለዩ አገልግሎቶች አሉ? በዋነኝነት አሚን ሆስፒታል እየሰጣቸው ያለው service ኦች ምን ምን ናቸው?
እሺ፣ ሆስፒታላችን አጠቃላይ ሆስፒታል ነው።
አጠቃላይ ሆስፒታል የሚሰጡ service ኦች ሁሉ ይሰጣሉ። ለአዋቂዎች፣ ለህፃናት፣ ለነፍሰ ጡር የቀዶ ሕክምናን፣ የውስጥ ደዌ ሕክምናን እንሰጣለን። የተጠናከረ ICU የጽኑ ህሙማን ክፍል አለን። ለጨቅላ ህጻናት፣ አዲስ ለተወለዱ ህጻናትም ለአዋቂዎችም በ mechanical ventilator፣ በመተንፈሻ የሚያግዙ መሳሪያዎች የታገዘ፣ ሰውነታችንን በሚቆጣጠሩ ማሽኖች የታገዘ ICU ክፍል አለን። Dialysis የኩላሊት እጥበት ክፍል አለን። እንደምታውቁት የፊዚዮቴራፒ ክፍል አለን። የጥርስ ህክምና አለን። በጣም የተደራጀ የአይን ህክምና ክፍል አለን። Emergency medicine ደግሞ በድንገተኛ አደጋ የሚሰጡ ህክምናዎች አሉ። የአምቡላንስ service አለ። እንደምታውቁት ላቦራቶሪው በጣም የተደራጀ ላቦራቶሪ ነው ያለን። Pathology service ኡም እንደዚሁ የተደራጀ ነው። ከዛ በተረፈ በተቻለ መጠን አገልግሎታችን ፈጣን እንዲሆን፣ ተደራሽ እንዲሆንና ሰው ደግሞ የሰውን አቅም ያገናዘበ እንዲሆን እንሰራለን። አሁን አዳዲስ CT scan አስገብተናል። MR ማነው C-arm የሚባል ለህብለ ሰረሰርና ለልብ ሕክምና የሚሆን ማሽን አስገብተናል። በሱ የታገዘን የ spinal cord፣ ድሮ አሁን spinal cord የአከርካሪ ሕክምና ኢትዮጵያ ውስጥ ለመስጠት አስቸጋሪ ነበር። አሁን በ C-arm የተነሳ ባለሙያዎችም train እየሆኑ እየመጡ ስለሆነ የእሱንም የጭንቅላት ቀዶ ሕክምና ጨምሮ እንሰጣለን። ያው ኮቪድ የታወቅንበት ነው። የHIV service ሕክምና በነፃ ይሰጣል። የቲቢ service፣ የቲቢ ሕክምናም መድኃኒቱን ጨምሮ በነፃ መድኃኒት የመስጠት ስራዎችን እንሰራለን። በአጠቃላይ comprehensive የአጠቃላይ ሆስፒታል service እንሰጣለን።
የሚቀር የለም።
ተጨማሪው የአይንና የጥርስ በተጨማሪ ነው የምንሰጠውና almost ሁሉንም ሕክምና እንሰጣለን እንላለን፣ ሀሳብ እናለን። የካንሰር treatment ይሰጣል። የቆዳ ሕክምና አለን። የቆዳ ሕክምና፣ psychiatry ሕክምና አለን። በፕሮግራም ተይዘው የሚሰጡ ሕክምናዎች ናቸው። አብዛኛዎቹ ሐኪሞቻችን በቋሚነት የሚሰሩ ናቸው። የአጥንት ሕክምና ለምሳሌ በአብዛኛው ሆስፒታሎች በቋሚነት አይገኝም። እዚህ የአጥንት ሕክምና ይሰጣል። የ intensive care፣ የልዩ ህሙማን ጽኑ ሕክምና ክፍል ቋሚ የ anesthesiologist እና anesthetist ኦች በብዛት አሉ። 24 ሰዓት coverage አለ። የማዋለዱና የነፍሰ ጡር ክትትሉ፣ የክትባት ፕሮግራሙ እንዳለ ሆኖ ማለት ነው። እና all in all በጀነራል ሆስፒታል ደረጃ ያሉ ሕክምናዎች ሁሉም ይሰጣሉ።
በጣም ደስ ይላል። ምናልባት እንደው ዶክተር ለተመልካቾችም እንዲጠቅም በየአካባቢው እንግዲህ የተለያዩ የሕክምና ማዕከላት አሉ። በጤና ጣቢያም በክሊኒክ ደረጃም ያሉ፣ መካከለኛ ክሊኒክ ያሉ የሕክምና ማዕከላት አሉ። እንደ ሆስፒታል መጥቶ መታከም ምንድን ነው የተለየ value ያለው፣ የተለየ ዋጋ ያለው? አሁን እኔ ልታከም ብዬ ብነሳ ሆስፒታል መምጣት የሚሰጠኝ እድልና ሌላ ከዛ ደግሞ እንደው በአካባቢ የሚገኘውን የመጠቀም ወይም ደግሞ እንደዛ ያሉ እድሎችን የመጠቀም ሁኔታ ምን የተለየ ነገር አለው ሆስፒታል መምጣት?
እንግዲህ በየደረጃው ነው። ክሊኒክ የሚታከሙ ነገሮች አሉ። ብዙዎቹ ነገሮች እኛ የምናክማቸው ክሊኒክ ሊታከሙ የሚችሉ ናቸው። ክሊኒኮችም በደረጃቸው service ይሰጣሉ። ባለሙያዎች በደረጃቸው አሏቸው ማለት ነው። ግን ከሆስፒታል በላይ፣ ከክሊኒክ በላይ የሆኑ ነገሮች ይኖራሉ። ኦፕሬሽን ልስራ ብትል፣ ICU ላስተኛ ብትል፣ በ senior ሐኪም ልታይ ብትል፣ ክሊኒክ ውስጥ ምናልባት ሁለት ሶስት ሐኪም ሊኖር ይችላል። Senior ሐኪሞች፣ ብዙ ሐኪሞች አንድ ላይ discuss ሲያደርጉ የተሻለ service ይሰጥሃል። የተደራጀም ስለሆነ ከ data መያዝ ጀምሮ በእውቀትም በ service ም ደረጃው ከፍ ሲል ከክሊኒክ በላይ ለሆኑ ስራዎች የግድ ሆስፒታል ማየትና senior ሐኪም ማየቱ የተሻለ ነው። በክሊኒክ ደረጃ ቶሎ ቶሎ አይተህ ለጊዜው ማስታገሻ ልታረግ ትችላለህ። ግን ያን በሽተኛ አቆይተህ follow አድርገህ ተከታትለህ ለማከም መሳሪያዎቹም ያንሳሉ። ላቦራቶሪዎቹም ደግሞ በክሊኒክ ደረጃ ያለው ላቦራቶሪ እና በሆስፒታል ደረጃ ያለው ላቦራቶሪ service ይለያያል። የባለሙያውም experience በአብዛኛው ይለያያል። ይህን ስል ክሊኒኮችም ከዛ ክሊኒክ በታች ያሉ ጤና ኬላዎችም station ኦችም እርዳታ አይሰጡም ማለት አይደለም። አስፈላጊው ለሆነው ነገር የመጀመሪያው እርዳታ ይሰጣሉ። ከዛ ያለፉትን ነው ወደ ሆስፒታል የሚላኩት።
ሰፋ ላለና የተሟላ
Variety የተለያየ አይነት specialty ስላለ ቆዳ ላይ ያየኸው ምልክት የሌላ ነገር ሊሆን ይችላል። ጎነት ካለ ጋር ትወያያለህ።
የአይነት ችግር በሌላ ነገር የመጣ ሊሆን ይችላል። ብዛት ከስኳር ጋር የተያያዘ ይችላል። በስኳር specialized የሆነ በአንድ ቦታ ታገኛለህ። የደም specialist አንድ ቦታ ታገኛለህ። ቀላል ያለ የሚመስሉ ቆዳ ላይ የሚታዩ ችግሮች በክሊኒክ ደረጃ አንድ ሰው አይቶ እንትን ላይላቸው ይችላል። Consult ትጠያየቃለህ። ከደም መርጋት ጋር፣ ከደም በሽታ ጋር፣ ከደም ካንሰር ጋር የተያያዩ ቀላል ነገሮች ክሊኒክ አይታቸው እዛ manage የምታደርጋቸው አይደሉም። የተለያየ sub specialty ይፈልጋሉና ሆስፒታል ማለት በአጠቃላይ የክሊኒኮች ስብስብ ጥርቅም ነው ማለት ትችላለህ። ግን አንድ ቦታ ስታገኛቸው የተሻለ service፣ የተሻለ ላቦራቶሪ፣ የተሻለ knowledge ስለሚኖር በተሻለ ሕክምና ይገኝበታል ማለት ነው።
ምናልባት አሁን እዚህም ያሉ ካሜራማኖች ቢጠየቁ፣ በየቤቱም ያለ ተመልካች ቢጠየቅ እንዲህ አይነት ሆስፒታሎች ላይ አንዳንድ ጊዜ አልፎ አልፎ complain ኦች ይሰማሉ። ሆን ብለው እንዲህ ያደርጋሉ፣ ገንዘብ ለማግኘት እንዲህ ያደርጋሉ፣ ሰው ይሞታል፣ እንደዚህ አይመችም፣ የሆነ የሚነሱ complain ኦች አሉ። ብዙ ጊዜ በተለይ የግል ሆስፒታሎች ላይ እንደዚህ አይነት ነገሮች እንሰማለን። እንዲህ አይነት ችግሮች የሚያሳስበው አንድ ሰው ምን ምን አይነት መንገዶችን መጠቀም አለበት እንደው አእምሮንም ሕሊናውንም ለማረጋጋት? እንደሚባለውስ ነው እንደዛ ይደረጋል?
ለምን complaint ተነሳ አይባልም። Complaint ይነሳል። Naturally ስትሰራ የሚሰራ ሰው በሰራ ቁጥር ችግር ይገጥመሃል። ያንን minimize ማድረግ ነው፣ የመቀነስ ስራ ነው። ችግሩ አንደኛ ከማህበረሰቡ የግንዛቤ መጠን በሱ ይወሰናል። ማህበረሰቡ ስለ ሕክምና ያለው ግንዛቤ እጅግ ወሳኝ ነው። አንዳንዴ ትንሽ መስለው ትልቅ በሽታዎች ይኖራሉ። የሚያጣድፉ፣ ለህይወት የሚያሰጉ በሽታዎች ይኖራሉ። ህይወትህን ወዲያው ይዘው የሚሄዱ። አሁን አንድ heart attack የልብ ህመም የያዘው ሰው ሲጀምረው በእግሩ መጥቶ ሞቶ ሊወጣ ይችላል። ያ ድንገት የሚደማ ሰው ልክ ነስር እንደሚነስረው ያ ነስር ጭንቅላቴ ላይ ቢሆን፣ ከዛም ያ ነስር ጠብ ቢል ጭንቅላቴ ላይ ድንገት ሊሞት ይችላል። ስለዚህ አንደኛ ባለሙያው ለሙያው ምን ያህል ታማኝ ሆኖ ነው እየሰራ ያለው፣ ቃል ለገባለት ምሎ ለገባለት ሙያ ምን ያህል ታማኝነት አለው የሚለውን እሱ ከትምህርት ቤቶቹ ጀምሮ ከስልጠና ጀምሮ ያለውን ሂደት እንትን ያደርጋል፣ ይመለከተዋል። Teaching ኡ ጭምር መታየትና መፈተሽ ያለበት ነው። ግን አሁንም ማለት የሚቻለው በጅምላ አንድ ላይ ሁሉንም አንድ ላይ ሁሉም አጠፋ ማለት አይቻልም። አንዳንዴ ሰዎች ሞት በመጣ ቁጥር መውጫ anxiety ጭንቀታቸውን relief ለማድረግ ወደ ሆስፒታሎች ይወስዱታል። የተለመደ ነው። እንዲህ ተደርጎ ነው፣ እንዲህ ተብሎ ነው። ግን ያንን ከባለሙያው ከሰራው ሐኪም መነጋገር፣ መረዳት፣ ባለሙያ ለባለሙያ መነጋገር ያስፈልገዋል። እያንዳንዱ ሙያ የራሱ አካሄድ አለው። ሕክምና ደግሞ በጣም sophisticated የሆነ የረቀቀ ነገር ነው። ለምሳሌ አንድ ሰው አሁን allergic የሆነ ሰው አለርጂ አለብኝ ብሎ ሳይናገር መድኃኒት ተሰጥቶ አንድ ነገር ቢደርስበት የሐኪሙ ጥፋት አይደለም። ለበሽታው የሚስማማው መድኃኒት ነው የሰጠው። አለርጂ ይኖረዋል አለሁ ብሎ ሊጠይቀው ይችላል ሐኪሙ። አለርጂ ያለው መሆኑን ካልተናገረና ወይ ደግሞ ከዚህ በፊት የማያውቅ ከሆነ አንድ ነገር ቢደርስ የዛ ሰው የሐኪሙ ጥፋት ላይሆን ይችላል። በባለሙያዎቹ ተምረው በዚህ ስራ የሚገቡት ሰው ለመርዳት ነው። ሰው መቼም 20 ዓመት ተምሮ፣ 25 ዓመት፣ 30 ዓመት ተምሮ ሰው ለመግደል የሚሰለፍ ሰው ይኖራል ብሎ ማለት በጣም አስቸጋሪ ነው።
እውነት ነው።
ሰው ሲሞት የሚሰማው pain እና ግርግር ራሱ ሰው እንዳትገል ያደርግሃል። ሕሊናም አለ። ስለዚህ ፍረጃው በጅምላ የሚደረገው ፍረጃ ትክክል አይደለም። ሌላ አንዱ ትልቁ ችግር ሀገራችን ምንድነው? ሕክምናው እየረቀቀና በደንብ በሽታውን ከስሩ ማግኘት የሚያስችል መሳሪያዎችን እየገዛ ባመጣ ቁጥር ሰው ተወደደብኝ ነው የሚለው፣ ተወደደብኝ ነው የሚለው። እውነቱን ነው። ብዙ ሀገር ሕክምና በኪስ ተከፍሎ አይደለም፣ በኢንሹራንስ ነው የሚከፍልልህ። ኢንሹራንስ ሲከፍልልህ በስነ ስርዓት ትመረምረዋለህ። አንድ ክሊኒክ ሄደህ መሳሪያው ስላሌለው መድኃኒት ሊያዝልህ ይችላል። እዚህ ግን መሳሪያዎችን የተሻሉ መሳሪያዎችን ባመጣህ ቁጥር የተሻለ ስራ እየሰራህ ነው የምትሄደው። የተሻለ በሽታውን ለማግኘት deep ነው የምትሰራው። Deep ትሄዳለህ። MRI ሊያስፈልግ ይችላል። Endoscopy ሊያስፈልግ ይችላል። Endoscopy ከሰራ በኋላ endoscopic ultrasonography የሚባል አለ። ገብተህ በ endoscopy ገብተህ አልትራሳውንድ ሊያነሳው ይችላል። ያ ይፈጃል። ኦፕሬሽን ሲሰራ ድሮ blind የሚሰሩ ነበሩ። ዝም ብለው blind ማለት በተማርከው anatomy ምሰራው ነበር። አሁን C-arm ኡ መጥቶ C-arm ኡ 12 ሚሊዮን 10 ሚሊዮን ተገዝቶ C-arm ኡ እያንዳንዷን vessel እንዳትጎዳት refine የሆነ ስራ ሲሰራ፣ ድሮ በግምት የምታክማቸው ሕክምናዎች ዛሬ cancer marker ኦች እየመጡ ናቸው በላቦራቶሪ። የካንሰር marker ኡን እያየህ መስራት አለብኝ ካልክ ዋጋው እየጨመረ ነው የሚሄደው። ድሮ GP general practitioner ነበር የሚያክምህ። ዛሬ specialist፣ sub specialist ሲያክምህ የእሱም service በነርሶችም ደረጃ ተራ ነርስ ስትቀጥርና ደግሞ በጣም ልምድ ያላቸው ሰዎች ይሰራል። ዛሬ ጊዜ ልቡን ያመመው ሰው ICU ያስገብተህ monitor ትገጥምለታለህ። 24 ሰዓት monitor ያደርገዋል። በወረቀት ነው ይሄንን የልቡን የሳምባውን ምት እያንዳንዷ መዝግቦ የሚያቆይልህ። አጠገቡ ሰው አይጠፋም monitor ኡን ማድረግ። ዛሬ መተንፈስ ያቃተው ሰው ዝም ብለህ pneumonia ብለህ መድኃኒት ሰጥተህ ሽሮፕ ሰጥተህ ወደ ቤት አትልከውም። Mechanical ventilator ካስፈለገ intubate አድርገው ያችን የችግር ጊዜ በ artificial machine እንዲረዳ ታደርጋለህ። አዲስ የተወለደ ልጅን ይሙት ይደግ ብለህ አይደለም የምትተወው፣ ማሳደጊያ ውስጥ ታገባዋለህ። ማሳደጊያ ውስጥ አሳድገኸው in case ሊሞትብህ ይችላል። አብዛኛው ደግሞ survive ሊያደርግ ይችላል። መተንፈስ ሊያቅተው ይችላል። ድሮ መተንፈስ አቅቶት ሞተ የምትለው ልጅ ዛሬ mechanical ventilator አድርገህ በማስተንፈሻ አድርገህ ማስተንፈሻ ታደርግለታለህ። ልልህ የፈለግኩት ሕክምናው እየረቀቀ deep እየሆነ ባለሙያው በሳል እየሆነ institution ኑ እያደገ በሄደ ቁጥር
service ኡ ዋጋ የሚጠየቀውም እየጨመረ
service ኡ ይሆናል፣ cost ይጠየቃልና ሰው ተጎዳሁ፣ ብዙ ወሰዱብኝ፣ ከዛ መሀል የሚተርፈው ሊያመሰግንህም ይችላል ብዙ እንደሚሆነው ማለት ነው።
ያገኘውን ብዙ service አይደለም የሚመለከተው።
ሌላው ግን ወዲያውኑ ወዴት ፕሮጀክት ያደረገውን ያገኘውን service ወደ እንትን አይተረጉመውም። ICU ውስጥ አራት ሰው ነው የሚያወርደው። አሁን neonatal ICU ውስጥ ሁለት ሰው ማደር አለበት ህጻናቶቹ ለማሳደግ። ይሄ ሁሉ costly ነው እየሆነ የሚሄደው።
አይመለከትም ሰው።
ግን still አሁንም ይሄም እየተሰጠ ከኬንያ፣ ከሱዳን፣ ከሶማሊያ or ከሌላ አገር እንኳን cost ብታወዳደረው still የኛ በጣም በጣም ያነሰ ነው።
ያነሰ ነው።
ኬንያ ውስጥ $250 ነው endoscopy። እኛ ከ2000 ብር ለመክፈል በጣም በጣም endoscopy ማሽኖቹ ዋጋቸው እየጨመረ ነው የሄደው። Imagine አንድ ማሽን ultrasound machine 300 ሺህ 200 ሺህ ገዛ የነበረ አሁን 2 ሚሊዮን። Endoscopy machine እሱ ወደ 3 ሚሊዮን ገብቷል። X-ray machine 120 ሺህ ብር ነው የገዛ ነው የዛሬ 8 ዓመት 9 ዓመት 120 ሺህ ብር ይገዛ ነበር። አግማስ የሚባል ራስ ደስታ ጋር ያለ ሰዎቹም አሉ ድርጅቱም አለ። ዛሬ ያ ማሽን 3 ሚሊዮን ብር ገብቷል። እና የላቦራቶሪ reagent ኦቹ ሰው የሚያየው ላቦራቶሪ CBC ትሰራበት የነበረው በ10 እጥፍ በ20 እጥፍ ጨምሯል። የ X-ray reagent ኦቹ ቴክኖሎጂው በጣም refine እየሆነ በጣም cost እየሆነ ነው። ስለዚህ ነው ሰዎች ውጭ ሀገር ውስጥ insurance system ካልሆነ አንችለውም ብሎ ወደ insurance system እየተመጣ ያለው። አሁን እዚህ ሀገርም እየታሰበበት ነው፣ እየተሰራ ያለ አለ። እድገቱ የሚጠበቀውን ያህል አይደለም። የሰው ግንዛቤ አሁን encourage ከማድረግ ይልቅ ወቃሽ የመሆን ነገር ነው ያለው። ሳያውቁ ሳይሰሙ በምን ሞተ፣ ምን ተደረገለት፣ ምን ረዳችሁት? ሕክምና መርዳት ነው። በእኛ እምነት የሚገለውም የሚያድነውም አላህ ሱብሓነሁ ወተዓላ ነው። እኛ ግን ሰበብ ነው የምንሆነው። ሰበብያውን አድርሰናል ወይ? ቶሎ አስተናግደውታል ወይ? ቶሎ ተቀብለውታል ወይ? ትንፋሽ አቅቶት ኦክሲጅን ሰጥተውታል ወይ? ኦፕሬሽን መደረግ ሲገባበት 3 ቀን 4 ቀን አሳድረውታል ወይ? Reason ኑን ቁጭ ብሎ reason ኑን የመረዳት ነገር። ሌላ ደግሞ እንደምትፈልገው አይደለም። እዚህ ያው ኢኮኖሚ ነው የምታውቁት ነው። Reagent ኦች ተከታታይነት አይኖራቸውም። አንድ ጊዜ የነበረው ነገር አንዴ ይጠፋል። መድኃኒትም አንዴ የነበረው መድኃኒት ሌላ ጊዜ አይመጣም፣ አለቀ ይባላል። ከ stock ም አይኖርም። ስለዚህ ይሄን ሁሉ አቻችሎ ባለሙያው ጥረት እያደረገ ነው ብዬ ነው የማስበው። በመንግስትም በኩል እንደዚህ ተመሳሳይ ጥረት ያለ ነው የሚመስለኝ። ለምን ብዙዎቹ መድኃኒቶች ብዙዎቹ ማሽኖች ሲበላሹ እዚህ አይደለም የተመረቱት። ብዙዎቹ reagent ኦች የላቦራቶሪ ማሽኖች የሚሰራባቸው ዕቃ እዚህ አይደለም የሚፈበረከው። መድኃኒቶችም የተለያዩ መድኃኒቶች ማአት ሺህ አይነት መድኃኒቶች ናቸው ያሉ። እኛ basic መድኃኒቶችን ይዘን የተወሰኑ ተጨማሪ ነገሮች አድርገን ነው የተሻለ ነገር ቢሆንም በአሁን ጊዜ የተሻለ መድኃኒት አቅርቦት ቢሆንም ግን እንደፈለግክ የምታገኘው አይደለም። መድኃኒቱን አውቀው በሽታውን አውቀው በሽተኛው ጋር ስትጽፍለት ደግሞ የመግዛት አቅሙ ደግሞ እንደገና ሌላ አንዱ ችግር።
በጣም ደስ ይላል። ምናልባት እንዲህ አይነት ፕሮግራሞች፣ እንዲህ አይነት ቆይታዎች አንዱ የሚቀርፉትና የሚያስተካክሉትም እንዲህ አይነት ሀሳቦችን ነው ብዬ አስባለሁኝ። የመረጃ ክፍተት የሚፈጥራቸው ችግሮች በመሆናቸው ማለት ነው። እንግዲህ አሚን ሆስፒታል በተለይ ከሚንበር ቲቪ ጋር ረዥም ጊዜ እንደሚሰራ ይታወቃል። በቅርበት የምናውቀው ሆስፒታል ነው። በየጊዜው አገልግሎትን ማሳደግ፣ በየጊዜው ባለሙያዎችን ማሳደግ፣ እንደተነገረን ከሆነ በጣም ሰፊ አገልግሎት እየሰጠ ነው የሚገኘው። እንዳየነውም ደግሞ በጣም ደስ የሚል interior design ኑ ቆንጆ የሆነ ከሆቴል ሆቴልና ሆስፒታል አንድ ላይ ነው የሚመስለው። ለማረፍ የመጣን ነው እንጂ የሚመስለው ለመታከም የመጣን አይመስልም። በዚህ ደረጃ አስቦ እንዲህ ያለ ሆስፒታል ማዘጋጀትን በጣም ይበል የሚያሰኝ ነው። Service ኡንም ደግሞ በየጊዜው እያዩ ማሳደግና መቀጠልም እንደው እንደ ታካሚም እንደ ማህበረሰብም ከጎን ልንቆምና ልናበረታው የሚገባ ተቋም እንደሆነ አስባለሁኝ። የመጨረሻ ሀሳብ የምትጨምረው ካለ ዶክተር እድሉን ልስጥ።
እኛ እንግዲህ አላህ ካሳካልን እና ሁሌም እንደሚረዳን እስካሁንም እንደረዳን ሁሉ የማስፋፋት ስራዎችን እየሰራን ነው። ከዚህኛው ሆስፒታል በብዙ እጥፍ የሚበልጥ ወደ 5000 ካሬ ሜትር ጎናችን ያለ space ተሰጥቶናል። እሱን እያጸራን ነው። ሆስፒታሉን አፍሪካ ውስጥ ካሉ ትልቅ አውሮፓም ካሉ ሆስፒታሎች ጋራ የሚመደብበትን
ደስ ይላል። በጣም ትልቅ ሞራል ነው።
ትልልቅ expansion ኖች ይኖሩናል። የካንሰር ጨረር ሕክምና አስበናል። ዓለም ውስጥ የሚሰጡ ሁሉ ሕክምናዎችን፣ የሕክምና ማሰልጠኛ medical school ን፣ rehabilitation center ን ብዙ ብዙ ያቀድናቸው አሉ።
በጣም ደስ ይላል።
የማስፋፋት ስራውን ክብርት ከንቲባዋ መጥተው ባዩ ጊዜ ቦታውን ጎብኝተው በጣም ተደስተው በአጭር ጊዜ ውስጥ ከጎናችን ያለው 5000 ካሬ ተሰጥቶን የእሱን የማስፋፋት ስራዎች እየሰራን ነው። ኢንሻላህ በሚቀጥለው ስትመጡ ከዚህ የበለጠ ያማረ አውሮፓን ስታንዳርድ የሆነ ለአፍሪካም የሚተርፍ ለሀገር ኩራት የሚሆን ትልቅ institution እናቋቁማለን፣ ማሰልጠኛም እናቋቁማለን። በዚህ ቅድም ባነሳው በሕክምና በ ethics በምናምን የጎደለውን ነገር ደግሞ እስኪ ደግሞ እኛ ገብተንበት ራሳችን አሰልጥነን ሀገር የሚጠቅሙ ዜጎችን እናወጣለን። ለብዙ ሰዎች የመኖሪያ የመስሪያ ቦታ እናደርጋለን ብለን እናስባለን። Almost አሁን almost አንድ ሰው የተጀመረ በክሊኒክ የተጀመረ ነው አሚን ሆስፒታል ደረጃ ደርሶ 400 ሰራተኛ ነው ያለን። ወደ 150 ባለሙያ፣ ወደ 250 ደግሞ supportive staff አለን። ከጀርባ ያለውን ደግሞ ቤተሰብ ደግሞ ስታስብ ይሄ ሀገርን ለመለወጥ ከሚደረገው ነገር ከሚደረገው ጥረት ውስጥ አንዱ ነው ብለን እናስባለን። ሕክምናውን service መስጠት፣ ታክስ መክፈል፣ ግብር መክፈል ምናምን ብቻ ሳይሆን ለዜጎች ሀገራቸው ላይ ሰርተው እንዲለወጡ፣ ሀገራቸውን እንዲጠቅሙ ስደት ሄዱ የነበሩ ብዙ ሐኪሞች ሀገራችን ውስጥ እንዲቀሩ አድርገናል። Service ኡን እያሳደግን እያሻሻልን እንቀጥላለን ብለን እናስባለን። ኢንሻአላህ።
ኢንሻአላህ በጣም እንጠብቃለን። እንግዲህ አሚን ሆስፒታል እንግዲህ ተመልካቾቻችን ለእናንተ ለማስጎብኘት ዞር ዞር እያልን እያስቃኘናችሁ ቆይታ አደረግን። ዶክተር መሐመድ ሽኩር ደግሞ ሀሳቡን በደንብ አብራርተው ገልጸውልናል፣ የተቋሙን አበርክቶ ማለት ነው። በእርግጥ በብዙ መንገዶች እናውቀዋለን። ማህበራዊ አገልግሎትም ላይ እንደዚሁ የማህበራዊ ኃላፊነቱን የመወጣት ሂደቱን በጣም ደስ የሚል ነው። Reception ኑን ብትመጡ እንግዲህ በጣም ብዙ certification ኖች፣ የእውቅና certification ኖች ታገኛላችሁ፣ የምስጋና certification ኖች። እነዚህ ማህበራዊ ኃላፊነትን ከመወጣት አንጻር አሚን ሆስፒታል የሚወጣ እኛም በቅርበት እንግዲህ የምናየው ጉዳይ ነውና ይበል የሚያሰኝ ነው። እንግዲህ ሆስፒታሉ እንደታሰበው በ5000 ካሬው ላይ ደግሞ አርፎ እስከዚያው ደግሞ በእርግጥ እየተመላለስን ብዙ service ኦቹን የምናስጎበኛቸው ይሆናል። ያ ደግሞ እውን ሆኖ እንድናየው ተስፋችን ነው። እጅግ አድርገን እናመሰግናለን ዶክተር ለነበረን ጉብኝት።
አመሰግናለሁ።
شكرا። ፕሮግራማችን ይቀጥላል። ክቡራትና ክቡራን ተመልካቾቻችን አሁንም አብራችሁን ቆዩ።